ምን ይናት? በምን ላይ ነው የተጠቀማችሁ? በደብተር ላይ አሳይና ምልክት። ሌላስ? ሌላስ? ሌላ?
እግዚአብሔር ነፃ ወጥቶ በእናቱ ፊት ቀርቤ ጌታ።
ቁም እስኪማ። ምን ይናት? ነይ እስኪ እዚህ ጋር። እግዚአብሔር እንደዚህ አለ፣ በልዩ በዝማሬ ጸጋ ቀባታለሁ አለ ጌታ። የሚገርም እቺ ልጅ አንደኛ በትምህርት ጎበዝ ሰው ትሆናለች። የሚገርም እግዚአብሔር በትምህርት በኃይል ይባርካታለሁ።
አሜን።
በተለይ በተለይ አለ በኢትዮጵያ ምድር ላይ
ሮባታ።
ስማቸው ከሚጠሩ ሰዎች መካከል አንደኛው አደርጋታለሁ አለ ጌታ።
አሜን።
የሚገርም አንተ አሁን የምሰራው ትንሽ ስራ ነው፣ ግን የሚገርም እግዚአብሔር እንደዚህ አለ፣ እቺ ልጅ በጣም ገርም የምትኖረው ከጥቂት ዓመታት በኋላ ከኢትዮጵያ ውጭ ትኖራለች አለ ጌታ።
ትክክል ትክክል
የሚገርም እግዚአብሔር እንደዚህ አለ። ምንድነው ትክክል?
ትክክል ተናግሯል። ቃል የወጣ ቃል
ኢየሱስ ጌታ ነው።
ልናገር።
ስማ በለው እስኪ ንናው ከገራ
በጣም የሚገርም ኢየሱስ ይባላል።
አሜን።
ቃል አለ፣ ቃል ወጥቷል። ቃሉን ሊበላ ሰይጣን ይሄ ትምህርት ዘንድሮ እንድታቋርጥ አድርጓል። ከዛም እንደገና ደግሞ እንድትታመም አድርጓል። ታማ አታውቅም በሕይወቷ ዘመን ግን ቃል አለ። ትወጫለሽ ተብላለች። ከዚህ በፊትም ያለው ቃል ነው። አሁን ደግሞ የጸና ነው። አትበላም እያለ ነው።
አትበላ።
አትበላም።
አጨብጭቡ እስኪ ለጌታ። ችግር የለም። ትምህርቱን ያስቆረጠ ካለ ዛሬ ይጣራል። ውጪ እንዳትሄድ ያደረገ ካለ ዛሬ ይመታል። ኢየሱስ ጌታ ነው። የሚገርም ግን እግዚአብሔር እንደዚህ አለ፣ ልዩ ዓላማ እግዚአብሔር በዚች ልጅ ጋር ይዣለሁ አለ ጌታ። የሚገርም እግዚአብሔር እንደዚህ አለ፣ በዚች ብላቴና ላይ የሚገዳደር ቀንበር ሁሉ እኔ አምላኬ ይሰብራለሁ አለ ጌታ። ከፍ አድርግ እጅሽን። ማሳፒራ ባራባላ ማዣና ዲናሞስ።
ሃሌሉያ።
እሳት ሂድ ሂድ፣ ተንቀሳቀስ። በሽታ መልክ ትምህርቷን ያስቆረጠ በኢየሱስ በደብተሯ ላይ ሲደገምበት አያለው። ስልክስ በጣም ገርም በደብተሯ አንደኛ በጣም ገርም እቺ ልጅ በጣም maths በጣም ጎበዝ ልጅ ናት። በጣም ገርም ትምህርቷ ላይ ሁሉ የተሰራ የጠላት አሰራር ደብተሯ ላይ የተደገመ ድግምት አያለው።
ልክ ነው።
የሚገርም ዛሬ ድግምት ይሰበራል። በኢየሱስ ኪዳኗ በሷ ላይ ይፈጸማል።
አሜን።
የእግዚአብሔር ኪዳን በኢየሱስ በሷ ላይ ይፈጸማል። ይግናይት ለምን ያስካት? ለምን ያስካት? ለምን ያስካት? ምን ታረስካት? ምን ታረስካት? አሁን ትለቀለ ትለቅም? ትለቀለ ትለቅም? አንሷት እስኪ አንሷት፣ ይመጣ ያስ በል እስኪ ድገምና እስኪ ይፍረስ በል እስኪ። ይፍረስ። ለምን ያስካት? ምን ታረስካት? ምን እንድትሆን ያስካት? ትምህርቷን እንዴት አድርገን ያስታውካት? እሳት አትችልም። ይህ እሳት ኪዳኗን ያዝክ፣ በደብተሯ ላይ ተተከልክ። ድግምት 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 ድግምት። እስኪ እጃቸው ዘርጉና እሳት በሉ እስኪ። ያው በየካምፓስ ውስጥ ያሉ በዚህ መካከል ውስጥ ወንድም ሊሆን ይችላል፣ ልጅ ሊሆን ይችላል። እቺ ልጅ ላይ ያለው መንፈስ ሲመታ የተኛው ተማሪዎች አይምሮ የተሰራ የተኛው መርገም ይሰበራል። ከወንድሞቻችሁ ላይ በኢየሱስ መርገም ይሰበራል። ከልጆቻችሁ ላይ በኢየሱስ መርገም ይሰበራል። ከቤተሰቦቻችሁ ላይ መርገም ይሰበራል። መርገም ይሰበራል። መርገም ይሰበራል። መርገም ይሰበራል። ይሁን ይሁን ለምን ያስካት? ምን ልታደርግ ያስካት? ለምን ያስካት? ምን ልታደርግ ያስካት? ልትገላት። እንዴት አድርገህ ነው የምትገላት? እስኪ አንተ እዚህ ምን በሽታ አስቀመጥከው? ምን አይነት በሽታ አስቀመጥክባት? በትምህርቷ ላይ ምን ሰራክ? ምን ሰራ ትምህርቷ ላይ? በጣም ተናገር። ምን ሰራባት? ድግምት ምን እንድትሆን ምን እንድትሆን? ተንበርከክ፣ ተንበርከክ፣ ልቀቁት፣ ተንበርከክ፣ እጅ ተንበርከክ፣ ተንበርከክ። እኔ የምጠይቀው መልስ። የእግዚአብሔር እሳት ላንተ ላዝሻለሁ። በትምህርቷ ላይ ምንድን ነው የሰራክ?
እንድትሞት በምን ላይ ነው የተጠቀማችሁ?
በደብተር።
በደብተር ላይ እጃችሁን ዘርጉና እስኪ እሳት በሉ፣ እስኪ እሳት በሉ፣ እስኪ ድገምና እስኪ እሳት በሉ፣ እስኪ ተጠቀምባችሁ። የት አስደገምባችሁ? ተናገራ። ጥቁሯን አስደገምከው። እስኪ እጃችሁን ዘርጉና እሳት በሉ እስኪ። አንድ ሴት ቆንቃለች ጥቁሯ አካባቢ። ችግር የለም። እጇ እግሯ ተይዞ ወደ ጌታ ቤት መጣ። ጌታን ትቀበል እንዳትሞት። እኛ ማንን ለመግደል አልተቀበለን። ማንን ሁላችሁ ሁሉም ግን ለማስመለጥ ተቀብተናል። እጃችሁ አንሱና እስኪ እሳት በሉ እስኪ። አንድ፣ ሁለት፣ ሶስት፣ አራት። በውስጧ ላይ ያላችሁ እናንተ ስንት ናችሁ? ብዙ። ቁጥራችሁ ነገራ ስንት ነህ? ስንት ነህ? ስንት ነህ? ጭፍራ ወግቻለሁ። ኃይል ሁሉ አደከምኩ። በእግዚአብሔር መንፈስ አዝዣለሁ። አሁን ስንት ናችሁ እናንተ? ከ100 ትበልጣላችሁ። ዋናው አለቃ ማን ነው? አለቃው ማን ነው? ማን ነው አለቃው?
ዋናችንማ
ማን ነው?
ማን ይሆናል? ያው ሉሲፈር ቢሆን ነው።
እስኪ እጃችሁን ዘርጉና እሳት በሉ እስኪ። ተንበርከክ ተንበርከክ ተንበርከክ። እስኪ የእናንተ ምልክት አሳይ፣ ምልክትን አሳይ። አንተ በጣም በጣም ምልክትን አሳይ። እስኪ ቀጥል፣ ተነስና አሳይ። ቁም ቁምና አሳይ፣ አሳይ አንተ ምልክት። ቀጥል ቀጥል፣ ልቀቁ ልቀቁ፣ አሳይ። አዎ፣ ሌላስ ሌላስ ሌላስ? ቀጥል፣ ሌላስ? ቀጥልና አሳይ፣ ቁምና አሳይ። አዝዣለሁ። እንደገና አሳይ። እሺ እሺ፣ ቀጥል ቀጥል። እሺ okay። እንደሱ አይነት ወጣቶች እንዴት አድርጋችሁ ነው የምትይዙት? እንዴት አድርጋችሁ ነው የምትይዙት? በምን መልክ ነው የምትይዙት? በምን መልክ ነው የምትይዙት? በጣም ተናገር። በምን መልክ ነው የምትይዙት? በዘፈን ትገባባቸዋል። እስኪ በሞባይላቸው ለዘፈን ያላችሁ አንሱ አላችሁ። በጣም አንሳ። በኃይል ህይወቷን፣ ሰላሟን፣ ጤንነቷን፣ አይምሯን፣ ትምህርቷን ለቀ፣ ቤተሰቦቿን ለቀ፣ በረከቶቿን ለቀ፣ ኪዳኗን ለቀ። በኃይል እየጮህክ ውጣ። አንድ አንድ በሽታ አንሳና ሂድ። ቀጥል ቀጥል። በኢየሱስ አውሬ ወግቻለሁ። በኃይል ቀጥል። አንድ ቀጥል ቀጥል። ባይ አንድ ቀጥል ቀጥል ባይ ቀጥል። አንድ በኃይል በኃይል አንድ ቀጥል። በኢየሱስ በኃይል በኃይል ቀጥል በኃይል ቀጥል። በኢየሱስ ስም አዝዣለሁ። በኃይል በታላቅ ድምፅ ነፍሷን፣ ስጋዋን፣ ህይወቷን፣ ኪዳኗን ለቀ፣ አይምሯን ለቀ። በኃይል እየጮህክ ሂድ። በሽታውን አንሳና ቀጥል። አንድ ለመሻ በኃይል ጩና ሂድ። በኢየሱስ ስም በኃይል ጩና ሂድ። አይምሮ ልቀቅና ቀጥል። እንዴት ነሽ? ሰላም ነሽ? የት ነው የምትማሪ?
አዲስ ከተማ፣ አዲስ ከተማ።
ስንተኛ class ነሽ?
9 ነበርኩኝ። አምና ወደኩኝና ዘንድሮ ቀጥዬ ነበር።
እሺ፣ ዘንድሮም አቋረጥሽ።
ከዛ አቋረጥኩ።
ምን ሆነሽ ነው?
እኔ እንጃ ምን እንደሆንኩኝ አላውቅም።
በፊት ጎበዝ ተማሪ ነበረች።
ጎበዝ ተማሪ
ትምህርት ያስጠልሻል?
አሁን በጣም ነው የሚያስጠላኝ ትምህርት።
ከዛሬ ቀን ጀምሮ ይህ መርገም ከአንቺ ላይ ተሰብሯል። እንደገና ትማሪያለሽ። ከዛ በኋላ እግዚአብሔር አንቺን ወደ ኪዳንሽ ያስገባል። የሚገዳደር ቀንበር ሁሉ ከአንቺ ላይ ተሰብሯል። በደብተርሽ ላይ የተደገመ የድግምት አሰራር ሁሉ ተመቷል። ከዚህ ቀን ጀምሮ አትታመምም። በኢየሱስም ተፈውሰሻል። በሰላም ሂዱ። ለጌታ ክብር ስጡ እስኪ።
እግዚአብሔር ቤተሰቦች፣ እኔ የመጣሁኝ ከሐዋሳ ነው። ስሜ ፍሬ ደስታ እባላለሁ። እኔ የተደረገልኝ ነገር በጣም ብዙ ነገር ነው። በመጀመሪያ እዚህ church ከመምጣቴ በፊት ያመኝ ነበረ እና ሲያመኝ መጀመሪያ የጀመረኝ ጡቴን ነበረ እና ጡቴን በጣም ጫፉ ሲያሳከኝ ነበረ፣ ሳክ ነበረ እና ጡቴን ሲያሳከኝ በማክ ጊዜ ጡቴ ላይ ይቆስል ነበረ ጫፉ እና ጡቴ ሲቆስል ጫፉ ላይ ቁስል ይወጣ ነበረ፣ ፈሳሽ ይፈስ ነበረ። መተኛት አልችልም፣ ልብስ መልበስ አልችልም፣ ብርድ ልብስ ለብሼ መተኛት አልችልም። ስተኛ ስለብስ ልብስ ራሱ ፈሳሹ ከጡቴ ጋር ይያያዝ ነበረ፣ ቁስሉ ይያያዝ ነበረ። ያም ከመቀጠል አልፎ በጣም ሲያመኝ ነበረ። ቤት ወደ ካንሰር ሊለወጥ ይችላል ሲሉኝ ነበረ እና ከ mother ጋር ሐኪም ቤት ሄደን ፋርማሲ ሄደን መድኃኒት ገዝቼ ምናምን ይዘን መጥተን ነበር። የሚቀባ ከላይ የሚቀባውንም አምጥቼ ነበረ። የውስጥ ቁስለቱንም ያድናል ብለውኝ እሱንም አምጥቼ ነበረ። ስውጥ ነበረ፣ ስቀባ ነበረ። ነገር ግን የላይ ብቻ ደርቆ የውስጠኛው በጣም የውስጥ ቁስሉ አልዳንም ነበረ። መተኛት አልችልም በደረቴ፣ መራመድ አልችልም። በመራመድ ጊዜ ያመኝ ነበረ። መዝለል አልችልም። Church ውስጥ አምልኮ ላይ መዝለል አልችልም ነበረ። ያ በሽታ እንዳለ ሌላ በሽታ ደግሞ ተደርቦ መጥቶብኝ ነበረ። እንደዛ እያለ ያ የጡቴ በሽታ እያለ ሌላኛው በሽታ ነበረብኝ እና ሌላኛው በሽታ ሽንቴን በምሸና ጊዜ በጣም ያመኝ ነበረ እና ስሸና በጣም ያቃጥለኝ ነበረ፣ በጣም ይቆርጠኝ ነበረ እና በቃ የሆነ ሽንቴን በምሸና ጊዜ የሚቆራረጥ ነገር አለ። በቃ ሽንቴን ስሸና ይቆራረጣል። ሽንቴ በሚቆራረጥ ጊዜ በጣም ያመኝ ነበረ እና የሆነ ሰዓት ማዘርን ውሰጂኝ ብያት ሐኪም ቤት አብረን ሂደን ምርመራ ሰጠንና የሽንት ምርመራ ሰጥተን የፊኛ ኢንፌክሽን ነው ብለውኝ ከዛ የፊኛ ኢንፌክሽን ነው ተብሎ የፊኛ ኢንፌክሽን መድኃኒት ታዘዘልን። መድኃኒት ከወሰድኩኝ በኋላ መድኃኒቱን ጨርሼ ከአንድ ሳምንት በኋላ ድጋሚ ተመልሶ በሽታው መጣ እና እኔ በሳምንቱ በቃ ትቶኛል ብዬ ነበረ እና ስራ በምሰራ ጊዜ በምሮጥ በምራመድ ጊዜ በጣም ያመኝ ነበረ። ትቶኛል ብዬ ነበረ። ግን ነገር ግን ከሳምንት በኋላ አልተወኝም ነበር። ድጋሚ ተመልሶ መጣ። እሱም እንዳለ መድኃኒቱን የዛኔ ሲያዙኝ ሌሊት ከቁርስ ከመብላቴ በፊት 1 ሊትር ውሃ፣ ቀዝቃዛ ውሃ 1 ሊትር ጠጪ ነበረ መባለው። ምሳ ከመብላቴ በፊት 1 ሊትር፣ እራት ከመብላቴ በፊት 1 ሊትር ውሃ ነበር መባለው። እንደዛ እያለ መድኃኒቱን ጨርሼ ድጋሚ ስታመም ከ father ጋር ሄድን ሐኪም ቤት እና ከሄድን በኋላ ድጋሚ የፊኛ ኢንፌክሽን እና የኩላሊት ኢንፌክሽን ነው ተባለ እና የኩላሊት ኢንፌክሽን እና የፊኛ ኢንፌክሽን በጣም ከባድ ነው፣ በጣም ከሚታሰበው በላይ። ምክንያቱም እኔ ነኝ የማውቀው እንዴት እንደታመምኩኝ፣ እንዴት በቃ ማለት ስሜቱ እኔ ውስጤ ላይ ነው ያለው። ምክንያቱም ከላይ ምንም የሚታይ ነገር የለም ነበረ እና ያ ስሜት እያለ የኩላሊት ኢንፌክሽን እና የፊኛ ኢንፌክሽን ስባል በሌሊት ላይ ከ11 ሰዓት እስከ 6 ሰዓት 3 ሊትር ውሃ ጠጪ ተብዬ ነበረ ሐኪም ቤት ስታዘዝ። ማስታገሻ መርፌ ምናምን ተብዬ ነበረ። መድኃኒትም እንደዚህ ተፈልጎ ታጣ። ማስታገሻ መርፌም ተፈልጎ ታጣ። አዋሳ ስር የለም፣ ሌላ ሀገር ማፈላልገን ነበረ። አንድ ማስታገሻ መርፌ ታጣ አዋሳ ስር እና ያ ሁሉ በሽታ እያለ ያ ሁሉ ነገር እያለ ድጋሚ ወደ ቤት ተመልሼ መድኃኒቱ ተገኝቶ መርፌ ሲታጣ መድኃኒቱ ተገኘ። መድኃኒቱን እየወሰድኩኝ ሌላ በሽታ ድጋሚ እነኛ ሶስቱ በሽታዎች እያሉ ሌላ በሽታ ደግሞ ድጋሚ መጣ እና መድኃኒቱን እነኛ መድኃኒት በምጠቀም ጊዜ ያ መድኃኒት ጨጓራዬን ይነካው ነበረ፣ ጨጓራዬ ይላጥ ነበረ እና ያም በሽታ እያለ ድጋሚ ቤት እንደ ነገ ልታመም እንደ ዛሬ ቤት ውዬ አድሬ በማታ ማጅራቴን ያዘኝና ጌታዬ ይሄ ምንድን ነው ብዬ እግዚአብሔርን ስጨቀጭቀው ነበረ። ከዛ በቃ እግዚአብሔር ሆይ አንተ ያልከው ይሁን፣ ቃል ያለ ሰው አይሞትም። እኔ አሁን ቃል አለኝ፣ ግን ለምን እንዴት እንደዚህ ሆናለሁ ብዬ በጣም ስጨነቅ ነበረ እና በቃ ማጅራቴን ይዞኝ መዞር አልችልም፣ መንቀሳቀስ አልችልም፣ መሄድ አልችልም። ከዛ በቃ እኔ ተኛለሁ ብዬ ተኛሁኝ። ጠዋት ስነሳ አላውቅም፣ በቃ ከአልጋ ምናምን ስነሳ ያዞረኝ ነበረ፣ ይጥለኝ ነበረ እና በቃ ሌሊቱን ሙሉ እንደዛ እየጨነቀኝ ተኛሁኝ። ከዛ ጠዋት ስነሳ ሌላ በሽታ ሊይዘኝ ማጅራቴ በቃ ሁለመናዬን አይምሮዬን እንዳለ ጭንቅላቴን ይዞኝ ነበረ። እና እንደዛ እያለሁኝ ቤት ከአልጋ ተነስቼ ውሃ ጠጣለሁ ምናምን ስል አዞረኝ እና በቃ ሰውነቴ ሁሉ መቆራረጥ ጀመረ። ከዛ ቁርጠት እንዳለ ሲሰማኝ ጌታዬ ለምንድን ነው እኔ ልሞት ነው እንዴ እያልኩኝ እያሰብኩኝ፣ ከዛ በቃ መራመድ አልቻልኩም፣ ምንም ማለት አልቻልኩም። ምግብ ሽታ አስጠላኝ፣ መጠጣት አልችልም፣ መብላት አልችልም፣ ምግብ ያለበት ቦታ መድረስ አልችልም ነበር። ከዛ በቃ እኔ ምንም ማድረግ ስለማልችል ቤት ማዘር ነበረች። ማዘርን ሐኪም ቤት ውሰጂኝ ብያት አስቸግሪያት ሄድን አንድ ላይ። ስንሄድ በጣም መራመድ አልችልም እንኳን እኔ ሰውን ቀና ብዬ ማየት እስከሚያቅተኝ ድረስ ማለት ነው። ውስጤ በሽታ አለ፣ ግን ነገር ግን ሰዎች ሁሉ አንቺ ታመሻል፣ የእውነት ታመሻል ይሉ ነበር። ምክንያቱም እኔ የታመምኩ ሰው አልመስልም ነበር። ከላይ ምንም የለም፣ ግን ጌታ የልብን ነው የሚያየው፣ ሰው ላይን ነበር የሚያየው እውነት። ከዛ ቀን ጀምሮ ሐኪም ቤት ሄድኩኝ። ስሄድ ወባ፣ ታይፈስ፣ ታይፎይድ ተባለ እና ያ ሁሉ እንትን እያለ ታይፈስ፣ ታይፎይድ፣ ወባ ተብሎ ደም ምርመራ ሰጥቼ ከወሰድን በኋላ መድኃኒት ታዘዘልን። 7 መድኃኒት በእጅ ነበረ። በደም ስር መውሰድ በጣም ከባድ ነው እና በደም ስር ስንወስድ በጣም ይሄ እጄ ሁሉ አብጦ እቃ መያዝ አልችልም፣ መራመድ አልችልም። ታይፈስ እና ታይፎይድ ወባ ራሱ አንድ ትልቅ በሽታ ነው። በጣም ማለት ከባድ ነው። እንኳን ለኔ ለትልቅ ሰው ራሱ በጣም የሚከብድ ነው እና በእጅ መውሰድ ማለት በደም ስር መውሰድ ደም ስሬ እስከሚጠፋ ማለት ነው። ተደብድቤ በቃ በጣም እጄ ተቀጥቅጦ ምናምን ደም ስሬ የሚገኘው እና ደም ስሬ ሁሉ ጠፍቶ መርፌ ምናምን ስወጋ ምናምን እጄ ያብጣል እንዳለ አብጦ ምናምን በጣም በስንት መከራ ነው እስከምወጋ ድረስ መርፌ ከውስጤ እስከሚወጣ ድረስ እየጮህኩኝ እያበርኩኝ ነበር። እና ጌታ ክብሩ ይስፋ። እኔ ምንም ምለው ነገር የለም ከዚህ በላይ እና እግዚአብሔር በጣም ትልቅ ነገር ነው ያደረገልኝ። ከዚህ ሁሉ በሽታ ነፃ ወጥቻለሁ። በሰዓቱ እዚህ church መጥተን ነበር ከ father ጋር እና የእግዚአብሔር ሰው ሲናገር ነበረ እና ከውስጤ አጋንንት ጮ ወጥቶ ነበረ አውቃለሁ። እኔ ላይ የተሰራ ድግምት አለ አውቃለሁ። እና ማለት በቃ እኔ ራሴን እኔ አውቃለሁ እኔ ላይ እንዳለ አጋንንት፣ ግን ማለት እኔ በቃ የትም church ሄጄ እኔ ተጸልዮልኝ መፈወስ ነበረ የምፈልገው። በቃ ነፃ መውጣት ነበር የምፈልገው። ቤት ቁጭ ብዬ ማለት በቃ ባለፈው አመት ትምህርት እንደዚህ የእግዚአብሔር ሰው ሲናገር እውነት በሂሳብ ትምህርት ጎበዝ ተማሪ ነበርኩኝ። እንደዚህ ጥሩ ጭንቅላት ያለኝ ልጅ ነኝ። ግን በቃ ከባለፈው አመት ከ2010 አመት በኋላ ምንም በቃ ጭንቅላቴ ሁሉ ደነዝ ሆኖ በቃ ምንም ማሰብ እስከሚያቅተኝ ድረስ እንደዚሁ በቃ ማለት ትምህርት ቤት ውስጥ አስቸግራለሁ። Assignment ሰርቼ አመጣለሁ፣ ግን assignment ኡን አልሰጥም። Presentation ም እንደዚህ አመጣለሁ፣ አምጡ ይባላል አመጣለሁ፣ ግን presentation የምሰጠው ለሌላ ሰው ነው። እኔ ምንም ነገር ማድረገው የለም ነበረ እና ይሄ ሁሉ ነገር እያለ እግዚአብሔር እውነት ነፃ አውጥቶኝ ለዚህ ያው በእናንተ ፊት ቀርቤ ጌታ ላመሰግን ቀርቤያለሁ እና ሌላ ምንም ምለው ነገር የለም። የእግዚአብሔር ስም የተባረከ ክብሩ ይስፋ እና የእግዚአብሔር ሰው ፍቅሩን ጌታ ይባርከው።